ቤተ መንግስቱ፣ ቤተ ክህነቱና ነቢያቱ ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ደጅ ላይ አስፈሪ አደጋ እያንዣበበ ነው። ቤተ መንግስት ወለድ ቡጢው የወፈረ አደጋ ቤተ ክህነቱን ሊበትኑ ወገባቸውን ስላሰሩ በግ መሰል ተኩላዎች ሙሉዓለም ገብረ መድህን ይህን ሚስጥር አጫውቶናል። አዲስ አገልግል የሰማነውን ስሙት ብላ እንዲህ አሰናዳችው። የቤተ ክህነት አምስተኛ ረድፎች። በኢትዮጵያ ኦርቶዶክስ ላይ ያንዣበበው አደጋ ከደርቡሽም ሆነ ከፋሽስት ጣሊያን የበረታ ከፋፋይና አውዳሚ ስለመሆኑ ገሃድ ወጥቷል። በሺህ ዘመናት የታሪክ ቅብብል የተገነቡት የቤተ ክርስቲያኗ ቁሳዊም ሆኑ መንፈሳዊ እሴቶች ከመኖር ወደ አለመኖር በሚቀይራቸው አደጋ ተከበዋል። ብዝሃ ልሳን ለሆኑ ምዕመኖቿ የባህል አዋሃጂነት ወይንም cultural unifier ሚና የነበራት ቤተ ክርስቲያን በቋንቋ ላይ ለተመሰረተ ብተና ልታደርግ ጫፍ ደርሳለች። የኦሮሚያ ቤተ ክህነት አደራጅ ኮሚቴ ነን ብለው ራሳቸውን የሰየሙ አካላትን ይመሩ የነበሩት ቀሲስ በላይ መኮንንና ተከታዮቻቸው በቅዱስ ሲኖዶሱ ይቅር ባይነት ወደ ቤተ ክርስቲያን የመመለሳቸው ዜና ለብዙዎች አስደሳች የነበረ ቢሆንም ለቤተ ክህነቷ በኦሮሚያ ክልል የሀገረ ስብከት መሪ ለሆኑ ብፁዓን አባቶች ፈተና እንደሚሆንባቸው ለመረዳት ወራቶች ብቻ ነው ያስጠበቀው። ከመንፈሳዊነቱ ይልቅ ፖለቲካዊ ተልዕኮ አፍጥጦ የሚታየው ይህ ስብስብ ከውጭ ሆኖ ከመታገል ከውስጥ መዋቅሩን በማዳከም ዓላማውን የማሳካት ግብ ይዞ እየሰራ ስለመሆኑ ሚያዝያ 4 2013 ዓመተ ምህረት የሶስት ሀገረ ስብከት አባቶች ለፓትርያርኩ በጻፉት ደብዳቤ ያሰሙት አቤቱታ ዓይን ይገልጣል። አቡነ ናትናኤል የምስራቅ ሆሮ ጉድሩና የምዕራብ ሸዋ ሀገረ ስብከት፣ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከትና አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቃነ ጳጳሳት ከጻፉት ደብዳቤ የሚከተለውን ጨመቅ እናገኛለን። በኦሮሚያ ያለውን አጠቃላይ ችግር አጥንቶ ለቅዱስ ሲኖዶሱ እንዲያቀርብ በጠቅላይ ጽሕፈት ቤቱ አጥኚ ኮሚቴ ተብሎ ከተቋቋመው ቡድን አባላት ውስጥ ከ13ቱ 9ኙ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ነን ከሚሉ አካላት ብቻ እንዲሆን መደረጉና እውቅና ተሰጥቷቸው ከቅዱስ ሲኖዶስ ጋር ሲያገለግሉ የነበሩ አካላት አለመካተታቸው አግባብነት የሌለው መሆኑ ጠቅላይ ቤተ ክህነቱ ተጠይቆ ተገቢው የእርምት እርምጃ እንዲደረግ ቢወሰንም ያልተተገበረ መሆኑና ይህም በዚህ ኮሚቴ ውስጥ ያሉ አደራጅ ነን ባዮች በየሚዲያው እየቀረቡ የክልላዊ መዋቅሩን ዝርዝር አፈጻጸም ብቻ አጥንታችሁ አምጡ ተብለናል በሚል የኦሮሚያ ቤተ ክህነትን አደረጃጀት ቅዱስ ሲኖዶሱ እንደተቀበለውና መዋቅሩን እንደሚዘረጋ በማስመሰል ምዕመናንን በማደናገር እየተንቀሳቀሱ መሆናቸውን ጠቅሶ ሰፋ ያለ አቤቱታ አቅርቧል። ይህ ሁሉ የሆነው ቀሲስ በላይ ለጠቅላይ ቤተ ክህነት በምክትል ስራ አስኪያጅነት ከተሾሙ በኋላ ነው። ዋና ስራ አስኪያጁ ደግሞ የመነጠሉ ደጋፊ አቡነ ያሬድ ናቸው። ከዚህ ቀደም ቀሲስ በላይ ከቅዱስ ሲኖዶስ እውቅና ውጪ ወደ አሜሪካ ታቦት አስቀርጸው ሲወስዱ ከአገር የመውጫ ደብዳቤ የጻፉላቸው እሳቸው ነበሩ። ይህ ጥምረት ለብፁዓን አባቶች ከእኔ ይለፍ የማይሉት ከባድ ፈተና መሆኑ ተሰምቷል። ከለውጡ በኋላ በእርቅ የገቡትንና የቅዱስ ሲኖዶስ ዋና ጸሐፊ የሆኑትን ብፁዕ አቡነ ዮሴፍን ጨምሮ ቤተ ክርስቲያንን በባለ ጊዜነት እየመሩ ያሉት አቡነ ሳዊሮስ፣ አቡነ ሩፋኤል፣ አቡነ ያሬድ ለቤተ መንግስቱ የቅርብ ሰው ናቸው። አባ ወልደ ኢየሱስ ወይንም አባ ሕፃን እየተባሉት ደግሞ በአዲስ አበባ ሀገረ ስብከት የካህናት አስተዳደር ኃላፊ ቢሆኑም እስከ መንበረ ፓትርያርክ ድረስ የፈለጉትን የማስወሰን የተረኝነት ኔትወርክ መዘርጋት ሙዝ እንደመላጥ ቀሏቸዋል። ከለውጡ በፊት በሶማሌ ክልል በአብዲ ኢሌ ገዛ ኮንትሮባንድ ሲነግዱ እንደነበር መረጃዎች አሉ። ለውለታውም ዛሬ ቃሊቲ ድረስ እየተመላለሱ ቋሚ ጠያቂው ሆነዋል። እኚህ አባት ከዚህ ቀደም ከመሬት ወረራና ከህገወጥ ዶላር ጋር በተያያዘ ተከሰው በቃሊቲ ፍርዳቸውን ጨርሰው ከመውጣታቸው አኳያ ለግዙፉ ወህኒ ባዕድ አይደሉም። ቤተ ክህነትን በመወከል በማክሰኞው የጎዳና ላይ ኢፍጣር ተገኝተዋል። ከአንድ ቀን ቀደም ብለው የእሁዱ ኢፍጣር መርሃ ግብር በመስተጓጎሉ ቤተ ክርስቲያኗን ወክለው ወይም የሚወከሉበት ስልጣን ባይኖራቸውም ቅሉ በሚዲያ ይቅርታ ጠይቀዋል። በወንጀል የሕግ ታራሚ የነበሩት አባ ወልደ ኢየሱስ መኪኖችንም ያለ ቀረጥ እያስገቡ እንደሚሸጡ ይነገርላቸዋል። ከታከለ ኡማ እስከ አዳነች አቤቤ የተለጠጠ ለአራዳው መንግስት የበዛ ታማኝነት አላቸው። በትህነግ እብሪት ጦርነቱ በጀመረ በሁለተኛው ቀን ጥቅምት 26 በእነ ወይዘሮ አዳነች አቤቤ በኩል ፓትርያርኩን ያስፈራሩት እኚህ አባት ብፁዕ አቡነ ማትያስ በአቡነ መርቆሬዎስ የመጨረሻው የስደት ዓመታቸው በሀገር ውስጥ ባሳለፉት አይነት የተገለለ ሕይወት እንዲገደቡ በሚደረገው ጥረት ከቤተ ክህነት አምስተኛ ረድፎች ግንባር ቀደም ተባባሪ ናቸው። በነገራችን ላይ ለግንቦቱ ርክበ ካህናት በፓትርያርኩ ላይ እንደራሴ እንዲሾም በስውር የሚያስተባብር ኢ መደበኛ ኮሚቴ የተዋቀረ ሲሆን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የስራ መደብ በመምህር ታዲዮስ ወይንም የቀሲስ በላይ የልጅ ልጅ እንዲያዝ ከወዲሁ ኔትወርክ እየተዘረጋ ነው። ይህ እውነት ለመንፈሳዊ ሳይሆን ለፖለቲካዊ ተልዕኮ የታጨ መሆኑን እያስታወስን የጨዋታ መስመሩን የቀየረው የፊንፊኔ ኬኛ ኃይል ሁለንተናዊ የተቋማት ቁጥጥር አቅሙን ማፈርጠሙ ይሰመርበት። በአጠቃላይ ከውስጥ ሆነው ቤተ ክህነቷን የሚያፈርሱ ኃይሎችና በጉዳዩ ላይ የመንግስት እጅ መርዘም ሲታይ መጪውን ጊዜ አስፈሪ ያደርገዋል። ትንቢታዊ ልፋፌን የመንበር ማጽኛ። በኢትዮጵያ ፖለቲካ የገዢው ፓርቲ አሰራር ከኃይለማርያም ደሳለኝ ዳግማዊ የካቢኔ ክለሳ ጊዜ ጀምሮ የሹመት ውስጣዊ መስፈርት ሆኖ የተሰራበት ሃይማኖት አሁን ጠንከር ባለ አደረጃጀት ቀጥሏል። ይህንን የተረዱ የሚመስሉት ዓለም አቀፍ መገናኛ ብዙሃንም ለጉዳዩ ዘገባ አልነፈጉትም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከወራት በኋላ ታዋቂው The Economist "God wants to Ethiopians to prosper" በሚል ርዕስ አንድ ጉደኛ ጽሑፍ አስነብቦ ነበር። በሀተታው ውስጥ ጠቅላይ ሚኒስትሩና የቅርብ አጋሮቻቸው በኢትዮጵያ በፍጥነት እያደገ የመጣውን ክርስትና አጥብቀው ይከተላሉ የሚል ሐረግ በጉልህ ይታያል። ሰፊ ሽፋን በተሰጠው በዚህ ዘገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቀድሞ ስርዓት ጋር አብራ ጴንጤን ታሳድድ እንደነበር እነ ፓስተር ንጉሴ ሮባ ወቀሳ ሲያቀርቡ፣ ፓስተር ገመቺስ ደስታ ደግሞ አሁን ኦሮሚያ ውስጥ ከእስልምናም ሆነ ከኦርቶዶክስ ቁጥር በላይ ብልጫ አለን ብለዋል። ይህ ሁሉ የሚባለው ስለ አብይ አህመድ አስተዳደር በተሰራ ዓለማዊ ዘገባ ላይ ነው። ዛሬ በቢሮክራሲው ድልደላ ሚና በሌላት ቤተ ክርስቲያኒቱ ላይ ጠቅላይ ሚኒስትሩ የነበራቸው የእርቅና ተከታታይ ጉብኝት ዓላማ ከአዲሱ የይዘትና የቢሮክራሲ ልዋጥ ጋር በተያያዘ ተቋሟ በቅራኔ እንዳትነሳ የማድረግ ስልት ነው የሚለውን ግምገማ እንደወረደ ብንቀበለው መሳት አይሆንብንም። የሆነ ሆኖ በጥልቅ ዝምታ ውስጥ ያለችውን መካነ ኢየሱስ ምክንያቷን ከወለጋ እልቂት ጋር አስተሳስረን ለመረዳት እንሞክርና የብልጽግና ወንጌላውያን ስብከትና በትንቢታዊ ልፋፌ የጠቅላዩን ወንበር ለማጽናት የተጓዙበትን ርቀት ለማሳያነት እንጠቅሳለን። ሐዋርያው እስራኤል ዳንሳ በጌታ መንፈስ እየሰማሁት ነው። እግዚአብሔር እንዲህ አለ፣ ዶክተር አብይን ነብይ አደርጋለሁ አለኝ። ሃሌሉያ። በዙሪያው በጣም ብዙ የሚጸልዩ እናቶችንና አባቶችን አስቀምጣለሁ አለ። እሱ የማያውቋቸውን ሰዎች እኔ አደራጃለሁ አለ። በእርግጥም ተአምራቱ እንደቀጠለ ነው እንዲሉ ጠቅላዩ ይህንን በመሰሉ ትንቢታዊ ልፋፌዎች አስተዳደራዊ ድክመታቸውን እስከ መቼ እንደሚሸፍኑ እያሰላሰልን ወደሚቀጥለው የብልጽግና ወንጌል ሃይማኖቲከኛ ስንሻገር የኢትዮጵያ ሐዋርያዊት ቤተክርስቲያን ሰባኪ ዘላለም ጌታቸውን እንዲህ ሲል እናገኘዋለን። የሆነላችሁ ነገር አለኝ በ100 ዓመት አንዴ የማይከሰት ጉዳይ ነው። በዚህ ምድር ላይ በኢየሱስ ክርስቶስ ወንጌል የሚያምን ሰው ጠቅላይ ሚኒስተር ይሆናል ብሎ ያሰበ አለ? Brother፣ ገና ስድባችን ሳይርቅ እግዚአብሔር ቤተ መንግስቱን ይዞታል እኮ። መጤ ነህ፣ ሰልባጅ ነህ፣ ስንዴ ነህ፣ ምንም ነህ ተብለህ በተነገረህ ምድር ላይ መሪ ሆነህ መውጣት ይቻልሃል እንዴ? ነገር ግን መሪ ስትሆን መልሰህ ራስህን ልትበላ ዘንዶ ሆነህ አፍህን ትከፍታለህ እንዴ? ዘንዶ ሆነህ ራስህ በጾም ጸሎትህ ታሟርታለህ። ተሰብስበህ prosperity ነው የሚያምነው ስህተት ትምህርት ነው እያልክ በየመንደሩ እየዞርክ ታወራለህ እንዴ? ለወንጌሉ ዋጋ ከፍያለሁ፣ ተደብድቤያለሁ፣ ታስሬያለሁ ብለህ አንተ ያሳደግከው ልጅ ወደ ዙፋን ሲመጣ against him ትሰራለህ እንዴ? Brother፣ ይህንን ካደረግክ ተቃዋሚ መንፈስ ነህ። አይ ሐዋርያ፣ ጌታ ይባርክህ። የእምነት ቦታዎች የምርጫ ቅስቀሳ ማዕከል ሆነው ስለ መክረማቸው የሚያረዳንን የኢዮብ ጭሮን ወይም The Legend of Judah TV ንግግርን ደግሞ እንጥቀሰው። አሁን ይሄ ምርጫ ነው። ለሁለት ጊዜ ምርጫ የሚያሸንፈው ዶክተር አብይ ነው። እስከዛ ፖለቲካ ፓርቲዎች የፈለገ ነገር የሚናገሩበት ነገር ማንም ለ10 ዓመት ምርጫ የኢትዮጵያ ጠቅላይ ሚኒስትር አድርጎ የሚገዛ ኩኩዩም አናመጣም፣ ጅንካም የለም፣ አሜሪካም የለም፣ አውሮፓም የለም። ጌታ የተናገረኝ ለ10 ዓመት ጠቅላይ ሚኒስተር በኢትዮጵያ ዶክተር አብይ ነው። ዶክተር አብይ የእግዚአብሔር ጊዜ ነው። ሁላችን አርፈን ለ10 ዓመት ዝም ማለት አለብን። ጌታ ብሎኛል። የሚያወጣው ጸጥ ማለት ነው። አሜን በሉ። እኛ ግን አሜናችን ለሕዝብ ይሁንታ እንጂ በሃይማኖቲከኞች ስሁት ትንቢት አይደለም። ማሳረጊያ፣ በኢትዮጵያ ታሪክ ሙስሊሙ በዝቶ በሚገኝባቸው አካባቢዎች ይታዩ የነበሩ የለውጥ እንቅስቃሴዎችም ሆኑ ከክርስቲያኑ መንግስት ጋር ያደረጓቸው ግጭት መነሻዎች የውጭ ኃይል ፍላጎት የተንጸባረቁባቸው ነበሩ። ግብጽ፣ ቱርክና ሌሎች የአረብ መንግስታት እጃቸውን የመንከር ልማድ አላቸው። ዛሬም ይህን መስመር የሚከተሉ ኃይሎች በሃይማኖት ጭንብል፣ በአስተሳሰብና በፋይናንስ ድጋፍ እረፍት ለመንሳት ማሴራቸው አልቀረም። እናም ከረፈደ ጸጸት ራስንም ሆነ ሀገርን ለመታደግ ብርቱ ጥንቃቄ ማድረግ።
ዘመን የጣለብን ትውልዳዊ ኃላፊነት መሆኑን ማስታወስ አይከፋም። በኢትዮጵያ ወርቃማው አባባል ሃይማኖት የግል ነው፣ ሀገር የጋራ ነው የሚል ስለመሆኑ እንታመናለን። በዘመኑ አውድ ስንፈትሸው ግን ሃይማኖት መብት ነው፣ አገር ግዴታ ነው፣ ሃይማኖት ነጻነት ነው፣ ሀገር ኃላፊነት ነው በሚል ፍሬ ነገር ይጠቃለላል። መንግስት ደግሞ ዜጎች እነዚህን እውነታዎች አስታርቀውና አቻችለው እንዲኖሩ የሚያደርግ አካል ነው። ለዚህም ነው ይህ መስመር ዓለማዊ መንግስት መሆንን ግድ ያደረገው። በጥቅሉ መንግስት ሚናውን በሚገባ ለመጫወት የሚያስችለውን አስተዳደር ሲዘረጋ ከህጋዊ ማዕቀፍ ውጭ ከተንቀሳቀሰ በራሱም ሆነ በሀገሪቱ ላይ እሳት እንደለኮሰ መቁጠሩን በፍጹም እንዳይዘነጋ ይመከራል። ከእንግዲህ ኢትዮጵያ በክርስቲያናዊ መንግስትም ይሁን በፖለቲካዊ እስልምና ልትበተን እንጂ ልትሰነብት የምትችልበት አንዳችም አመክንዮ የለም። የኢትዮጵያ ብቸኛው መዳኛ እውነተኛ ፌዴራሊዝምና ሴኩላሪዝም ይለምልም። ፍትህ መጽሔት።